በጋራ የመጠቀም፣ በጋራ የመልማትና የማደግ commitment የሚያሳይ ነው። አንደኛው በውጭ ግንኙነት ፖሊሲያችን ላይ በግልጽ የተቀመጠውም ይሄ ሀሳብ ነው። የታላቁ የኢትዮጵያ ህዳሴ ግድብ ይሄን የጋራ ተጠቃሚነት መርህ ሊያሳካ የሚችል ነው ማለት ነው። Cooperative Framework Agreement ኡም ላይ ጭምር እንደ ትልቅ መርህ ተደርጎ ሲቀመጥ የተቀመጠው የጋራ ተጠቃሚነት፣ ምክንያታዊ ተጠቃሚነት፣ ፍትሐዊ ተጠቃሚነት የሚለው ነው። ስለዚህ አንደኛው የ regional integration መምጣት የጋራ ተጠቃሚነት ሀሳብን የሚያሰፍንና ኢትዮጵያ በተግባር ፖሊሲዋን ያሳየችበት ነው ብለን የምናምነው ነው ማለት ነው። ከኢነርጂ ምርት አንጻር ያለው የታላቁ የኢትዮጵያ ህዳሴ ግድብ ዓመታዊ አማካይ የማመንጨት አቅሙ ወደ 15760 ጊጋዋት ሰዓት ነው። አሁን ያለው የታላቁ የኢትዮጵያ ህዳሴ ግድብ አስተዋጽኦ ሙሉ ለሙሉ ስራ ተመርቆ ስራ ሲጀምር 15760 ጊጋዋት ሰዓት ነው የሚያመነጨው። ስለዚህ ቀድሞ ስናመነጭ ከነበረው ጋር almost እኩል ነው። የኃይል አቅርቦታችንን በእጥፍ ያሳድጋል የምንለው ከዚህ መነሻ ነው ማለት ነው።